ወደ አጨዳ ነው።
አይ ይቅርብህ፣ አንተ አትችልም።
መቼም ዴቭ እናቱ ወድ አልለመደም አይደለ? እኔም ቀስ ብዬ ለምዳለሁ።
እኔ ከሌላ ሰው ፍቅር ይዞኛል። ከማ
እኔ ምን አገባኝ? እኔ እሷ ልጅ ያለ ልጅ ቀረ አልቀረ።
ኪራዬ እጅህን ተሻለ? ደሙ ቆመል?
አዎ ደህና ነኝ አሁን።
አትጨነቅ እሺ። በማስተሻ ስለተኮስኩ።
ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁልኝ? ሁሉ ሰላም ከኔ ጋር ሰላም ነው፣ ከእናንተ ጋርም ሰላም እንደሆነ ተስፋ አድርጋለሁ። ጽዮን አለምዬ ደውላ እስካሁን አልገቡም በማለት ትጠይቃታለች። ጽዮንም አልገቡም፣ ምናልባት የደስደስ እራት እየበሉ ነው መሰለኝ በማለት ስትላትም የምን አባሽ የደስደስ ነው ልጄ ባጉል ትዳር ሲታሰር ዝም ብዬ አላይም በማለትም አለምዬ ትላታለች። ከዛ በኋላ እስካሁን አልመጡም፣ በቃ ሲመለሱ ደውይልኝ በማለት ትላታለች። ወይም ደግሞ ልደውልላቸው ወይ ስትላት እሱን አንቺ አትነግሪኝም በማለት ለጽዮን ትላታለች። መጀመሪያ አንቺ ከማድረግሽ በፊት ሰው የሚልሽን አዳምጪ በማለት ጽዮንም ትላታለች። ከዛ በኋላ እሺ በማለትም አለምዬ ላይ ትዘጋባታለች። ጽዮንም ቆይ ለምንድን ነው እሷ ልጅ ልጅ ወለደ አልወለደ እኔ ምን አገባኝ? ለምንድን ነው በእሷ ስር እንደዚህ ያለሁት? በማለትም ራሷን እየወቀሰች ትገኛለች። ከዛ ያለሷ ራሴ የምፈልገውን ነገር ማድረግ እችላለሁ በማለትም እንደዛ እያለች ሳለ ጽዮን ራስሽን አረጋጊ፣ በንዴት የማይሆን ውሳኔ ውስጥ እንዳትገቢ በማለት ራሷን ለማረጋጋት እየሞከረች ትገኛለች። ኪራ በጠዋት ተነስቶ ከሼ እንዴት አደሩ በማለት ይለዋል። ዛሬ አላዩኝም በማለትም ሲለው አዎ እስከ ዛሬ ስለምተኛ እኮ የተነሳ አልመሰለኝም በማለት ሲሉት ዛሬ ቀድሜ ተነስቻለሁ። ጋሽም ደግሞ በጠዋት የተነሳ ስሷን የፀሐይ ጣፋጭ ያያል በማለትም ለኪራ ይለዋል። ኪራም ደግሞ ዛሬ ምንድን ነው የምንሰራው በማለትም ይጠይቀዋል። አይ የዛሬው ስራ እንኳን ይቅርብህ አንተ አትችልም በማለት ሲለው እኔ እኮ ሁሉንም ስራ እችላለሁ በማለት ለጋሼ ይላቸዋል። የዛሬው ስራ አጨዳ ነው በማለት ሲሉትም አይ አጨዳ ከሆነስ ይቅርብኝ በማለት ይላሉ። ከዛ በኋላ ጽናትም ተመጣች በኋላ ዛሬ ጎረምሳሽ ስራ ካልሄድኩ አጨዳ ካልሄድኩ እያለ ነው በማለት ይላታል። ጽናትም ከዛ አረ አይችልም በማለት ትላለች። ከብቶቹን አባርሬ መጣሁኝ ላሟንስ አጣባሽ ወይ ሲሏት አዎ አጣብቻለሁ በማለት ትላለች። እሱ አይችልም በማለትም ትላለች። እንደዛ ካልክማ እንግዲህ በልተነስና እንሄድ ብለው ኪራን ወደ ሰራ አጨዳ ይዘውት ሊሄዱ ነው። ከዛ በኋላ ጽናትም አይ አትሄድም፣ አትችልም፣ ይቅርብህ፣ እጅህን ትቆርጣለህ በማለት ትለዋለች። እሱም ደግሞ ዴቭ የሰራውን ዴቭ እናቱ ሆድ አልለመደም፣ ስለዚህ እኔ መስራት እችላለሁ በማለት ለጽናት ይላታል። ሰኒ ወደ እህቷ ክፍል ሄዳ እንዴት አደርሽ ወይዘሪት ራኬብ በማለትም ትላታለች። ከዛ በኋላ ራሴ በጣም ከብዶኛል ምን ሆኜ ነው በማለትም ትላታለች። ሰኒም አዎ ስነሳ ቀስ ብዬ ነው የተነሳሁት እንዳልቀሰቅስሽ ብዬ ስትላትም አዎ በጣም ወገቤ ስብርብር ብሏል ምን ሆኜ ነው በማለት ራሷን የጠጣችው መጠጥ ራሷን በጣም አሟት ነበረ። ከዛ በኋላ በቃ እህቴ ቆንጆ የተልባ ፍትፍት እሰራልሻለሁ በማለት ትላታለች። ማታ ትንሽ ሞቅ ብሎሽ ከኒናና ከናቲ ጋር ሆናችሁ ፈታ ስታረጉን ነበር ስትላት፣ እንደዛማ አላደርግም ስትላት እህቴ አድርገሸዋል በጣም ፈታ ስታደርጉን ነበር በማለት ሰኔ ለእህቷ ትላታለች። ከዛ በኋላ በቃ ሻወር ልግባ በማለትም ወደ ሻወር ቤት ትሄዳለች። ኒና መጠጥ በጣም ስለጠጣች ውሃ በጣም እየጠጣች ነበረ። ከዛ በኋላ ኪያም አንቺ ልጅ ኧረ ይበቃሻል በማለት ስትላትም ምንም ሊያረካኝ አልቻለም ትላታለች። እኔ ነግሬሻለሁ ይበቃሻል፣ እሆድሽ ውስጥ ሰው ሰራሽ ሐይቅ እንዳሰሪ በማለትም ስትላት እንደዛም ከሆነ አሶች አረባበታለሁ በማለት ለኪያ ትላታለች። እና እኔ ምን ላድርግልሽ ስትላትም እባክሽን የሽሮ ፍትፍት ፈትፍችልኝ በማለት ትላታለች። ኪያም እሺ ብላ ወደ ኩሽና ትሄዳለች። እች ልጅ እኮ የበሶ ዱቄታን ትሰራው ይሆናል ዘንድሮ እንደው ሴት የለ በማለትም ኒና እንደዛ እያለች ነበረ። ኤዶም ካፌ ቁጭ ብላ ራሷን እየወቀሰች ነበር። እኔ የማረባ ሰው ነኝ፣ ቀሽም ሴት ነኝ በማለትም ራሷን እየወቀሰች ትገኛለች። እንዴት ነው ባለትዳሩ ወንድ የተመኘሁት? ለምንድን ነው እንደዚህ እየሆንኩ ያለሁት? በማለት ራሷን ጥያቄ እየጠየቀች ነው። ከዛ በኋላ ለእኔ እኮ ጽናት መጥፎ አይደለችም፣ በጣም ጥሩ ሰው ናት። ክያ ስለ ወንድሟ ወንድሟን እንዳፈቀርኩ ብነግራት ክያ ከወንድሟ ትርቃለች በማለት ለክያም ለጽናትም እያሰበ ትገኛለች።
ራሷ በጣም ራሷን ውጥንቅጥ ውስጥ ከተዋለች። እናም ይህ ነገር ግን እንዴት ሆነባት? እኔ እንደሚመስለኝ ከሆነ የዛኔ ያቺ ቤቴ የሰጠቻት መድኃኒት ይመስለኛል እንደዚህ እያደረጋት ያለው ማለት ነው። እና ውድ ቤተሰቦቼ ተክዛ ሳለ ከዛ በኋላ ናቲም ይመጣል። ናቲ ከመጣ በኋላ ይህ ወንበር ሰው አለ ወይ ሲላትም አዎ ወንበሩ ሰው አለው በማለት ቀና ብላ ሳታየው አጎንብሳ ነበረች። ከዛ በኋላ ምን ሆነሻል በማለትም ሲላት ቀና ስትል ናቲ ነው። አንተ ነህ እንዴ በማለት ትለዋለች። ከዛ በኋላ እሱም ወንበሩን ስቦ ይቀመጣል። ምን ሆነሽ ነው እንደዚህ በሀሳብ የተከሽው በማለት ይጠይቃታል። አይ ምንም አልሆንኩም በማለት ትለዋለች። ኪራ እጁን በማጭድ ቆረጠው። ከዛ በኋላ ሰኒ ያኔ ጽናት ትመጣና ኪራዬ አሁን እጅህ እንዴት ነው በማለት ትጠይቀዋለች። እሱም አሁን ደህና ነኝ ደሙ ቆሞልሃል ወይ ስትለውም አዎ በማለት ይላታል። ከዛ በኋላ በማሰሻ ስለተኮስኩልህ ምንም አይሆንም በማለት ትጠይቀዋልና አንተ እኔማ እጄን ቆርጬ የጣልኩት መስሎኝ ደንግጬ ነበር ሲላት በአንዴ እኮ አይለመድም በማለት ትለዋለች። አዎ በማለት ይላትና ከዛ በኋላ ይህን ያህል ከዴቭ ጋር የመፎካከር ብላ ነው ይሄው እጅህን ጠምጥሞ ላከ በማለት ትለዋለች። እንዴት ይላታል። ከሱ ጋር አትፎካከር በማለት ትለዋለች። ከዛም በኋላም ለምንድን ነው እንደዚህ? ይህ ሁሉ ዴቭን ጥላቻ ነው ኪራ፣ እኔ እያየሁ እንዳላየው እየሆንኩ ነው። ግን ከኔ እይታ አልፎ አባም አባ እይታ ውስጥ እየገባ ነው። አባ ደግሞ ሰው የሚንቅ ሰው አይወድም በማለት ትለዋለች። እሱም ከዛ በኋላ እኔም ሰው አልንቅም በማለት ይላታል። በቃ አሁን መከራከሩን እንተውና ናንሄድ ምሳ ብላ በማለትም እሺ በቃ ሂጂ መጣሁ በማለት ወደ ቤት ትሄዳለች። ኤዶምና ናቲ ከውጭ ከካፌ ተመልሰው ሲመጡ ኒና ሶፋ ላይ ተኝታ ነበረ። ከዛ በኋላም ናቲ እንዴት ዋልሽ በማለት ሲላት ምነውማ ሆይ ተኝተዋል በማለት ሲላት እሷም ደግሞ ደህና ደህና እያለችም ሁለቱንም በፍጥጫ ማየት ጀመረች። ምንድን ነው እንደዚህ የምታይኝ ስትላትም አይ ምንም በማለት ትለዋለች። ከዛ በኋላ ኬት ነው ሁለታችሁም የምትመጡት አንድ ላይ ነበራችሁ ወይ በማለት ትጠይቃቸዋለች። ልጆቼ ጠፍተውብኝ እየፈለግኩ ነበር በማለት ትላለች። ከዛ በኋላም አይ ያሰብኩት ነገር እየሆነ እያለ እያዩት እንግዲህ የኔና ችኩልነት ሁለቱ ኤዶም ከናቲ ፍቅር የያዛት መስሏት ነበረ። ከዛ በኋላም እነሱን አውሮ በቃ በማለት ነው ምሩና ጽዮን ቁጭ ብለው ሳለ ከዛ በኋላ ዛሬ ምን ተገኝቶ ነው በጠዋት ተነስተሽ ቤቱንም አጽድተሻል ቁርስም ሰርተሻል በማለት ስትላት አንዳንዴ እንደዚህ ነው አንዳንዴ እንደዚህ ነው በማለትም እያለች ሳለ እያወሩ ሳለ እናትየዋ ትመጣለች። ማሚዬ እንዴት ነሽ ብላ ከዛ በኋላ ጽዮንን እንዴት ነሽ ልጄ በማለትም ጽዮንን ጉንጯን ትስምና ከዛ ምሩዬን ፊት ነስታት እጇን ሰላም ትልና ቁጭ ትላለች። ምነው ልጄ ምን ሆነሻል? ፊትስ ጭር ብሏል በማለትም ጽዮን ትላታለች። እሷም ደግሞ ምግብ ስለማልበላ ነው ትልና ትላታለች። ከዛ ምሩም ማሚ ቡና ላፍላው ስትላት አይ ከፈለግኩም ጽዮንዬ ታፈላለች በማለት ትላታለች። ከዛ በኋላ በቃ ምግብ ላቅርብ ስትላትም አይ ጽዮን ታቅርባለች ከፈለጉ ስትላትም ማሚዬ ቆንጆ ምስር ሰርቻለሁ ላቅርቦ ስትላት አንቺ ነሽ የሰራሽው አንቺማ ከሰራሽ እበላለሁ በማለት ምሩን አግልለው ሁለቱ ሲያወሩ ነበረ። በዚህ መሀል ምሩዬ ትከፋና ወደ ክፍሏ ሄዳ ለናሆሜ ደውላ ትነግረዋለች። ናሆሜም ማሚ መጣለች በማለት ስትለው እሺ በቃ መጣው በማለት ይላታል። ወዶችዬ እንግዲህ ቀጣዩን ይዤ እስከመጣ ድረስ ያው ብዙም እየተመቸኝ አይደለም። እንደምንም ብዬ አጣብቂኝ ውስጥ ሆኜ ቪዲዮዎችን ለመልቀቅ እየሞከርኩኝ ነው። እንግዲህ ቀጣይ ደግሞ ይዤላችሁ እስከመጣ ድረስ ቸር ቆዩልኝ። እወዳችኋለሁ፣ አክብራችኋለሁ። Like፣ subscribe ማድረግ እንዳይረሳ። በጣም በጣም ነው የምወዳችሁ። ክብር በሉልኝ።